ለወገን ደራሽ ወገን ነው፣ እኛ ያለን ወገን አይራብም በሚል መሪ ሀሳብ የቢሾፍቱ ከተማ ባለሀብቶችና ማህበረሰቡ በምስራቅ ሐረርጌ ዞን በተከሰተ ድርቅ ለተጎዱ ወገኖች 7.2 ሚሊዮን ብር ግምት ያለው የምግብ እህል ድጋፍ አድርገዋል። በተደረገው ድጋፍ ላይ የተገኙት ባለሀብቶች እንደገለጹት መተባበርና መረዳዳት የኢትዮጵያውያን ባህል መሆኑን ተናግረዋል። በአሁኑ ወቅት በተከሰተው ድርቅ ዜጎች ለችግር እንዳይጋለጡ እየተከናወነ ያለው የህዝብ ለህዝብ ድጋፍ ለወገን ደራሽ ወገን መሆኑን ያረጋገጠ በመሆኑ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ቦረና ላይ፣ ጉጂ ላይ እርዳታ እየተደረገ ነው። ወገን ለወገን ይህን የሚመስል ዓለምን የሚያስተምር እርስ በርስ መተባበርን የሚያክል ስለሌለ ያላረጉ ደግሞ ተነስቶ ይህንን የተራቡትን በድርቅ የተቸገሩትን ወገኖቻችን በከፍተኛ ደረጃ ነገ ተነገ ወዲያ ሳይሉ፣ ምናልባት ዝናብ ዘንቦ እንዳናፍር እንጂ ቅጠል ከወጣ ማንም እዚህ ቦታ አይመጣም፣ ሁሉም ይለመልማል። ይሄ እድል ነው። ሎተሪ የወጣልን ወገንነትን ለመግለጽ መምጣትና መርዳት አለባቸው። ስለዚህ ማንም ሰው በቀን ሶስት ጊዜ ይበላ የነበረው አንድ ጊዜ ከቁርሱ መተው፣ ከምሳ መተው፣ እራቱን ብቻ ተጠቅሞ ሌላውን ለወገን ቢረዳ።
በዞኑ አርብቶ አደር በሚኖርባቸው አምስት ወረዳዎች ላይ በተከሰተው ድርቅ ዜጎች ለችግር እንዳይጋለጡ የህዝብ ለህዝብ ድጋፍ ተጠናክሮ መቀጠሉን የተናገሩት ደግሞ የዞኑ ምክትል አስተዳዳሪ አቶ አያሌው ታከለ ናቸው። እየተደረገ ያለው ድጋፍ ተጎጂዎች ከአካባቢው እንዳይፈናቀሉና እንስሳት ለውሃ ችግር እንዳይጋለጡ አስተዋጽኦ አበርክቷል ብለዋል። የቢሾፍቱ ከተማ መስተዳደርና ህዝብ ላደረጉት ድጋፍ ምስጋና ያቀረቡት ምክትል አስተዳዳሪው ድጋፉ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ህዝብ ለህዝብ ድጋፍ አሁን በጣም ተጠናክሮ እየሄደ ነው። አንድ ህዝብ ተርቦ፣ አንድ ህዝብ በልቶ ወይ ደግሞ እኛ በልተን እነሱ በረሃብ የሚያድሩ እና በጾማቸው የሚያድሩ በችግር እንዳይጋለጡ የህዝብ ድጋፍ ያስፈልጋል። ህዝብ ለህዝብ መደጋገፍ ማለት የኢትዮጵያ ውብነት ማሳየት ማለት ነው። ስለዚህ እንደ ዞናችን ይሄ ስራ በጣም ተጠናክሮ እየሄደ ነው። ዛሬ ደግሞ የምንገኘው ቢሾፍቱ ከተማ ለህዝብ፣ ለምስራቅ ሐረርጌ ህዝብ የኔ ህዝብ ነው ብሎ እንዳይቸገር ብሎ ጎኑ ይቆማሉ ብሎ የቢሾፍቱ ከተማ ነዋሪዎች ይህንን እርዳታ ይዞ መጥቷል።
የቢሾፍቱ ከተማ ህዝብና ባለሀብቱ በዞኑ በድርቅ ለተጎዱ ወገኖች 2700 ኩንታል የምግብ እህል ድጋፍ ማድረጋቸውን የገለጹት ደግሞ የቢሾፍቱ ከተማ ምክትል ከንቲባ አቶ አብዱሰላም መሐመድ ናቸው።
የቢሾፍቱ ከተማን ህዝብና ባለሀብቶችን በማስተባበር እኛ በልተን እያደረን ወገኖቻችን፣ ህዝቦቻችን በምግብ መቸገር የለባቸውም በሚል ወደ 2700 የሚሆን ለምግብ የሚሆን እህል አሰባስበን ጭነን መጣን። በብር ሲገመት ወደ 7.2 ሚሊዮን አካባቢ ይሆናል። ሙሉ በሙሉ ችግራቸውን ይፈታል ብለን ሳይሆን ከጎናቸው መሆናችንን ለመግለጽ፣ የእነሱ ችግር የእኛ ችግር መሆኑን ለመግለጽ ያክል ነው ዛሬ ይህንን ይዘን የመጣ ነው። ይህ ድጋፍ ይቀጥላል። በዚህ የምናቆመው አይደለም።
እስካሁን ከዞኑ ማህበረሰብ፣ ከተለያዩ ባንኮች፣ ከከተማ መስተዳድሮች፣ ከህዝብና ባለሀብቶች፣ ከሀረማያ ዩኒቨርሲቲና ቢፍቱ ባሃ ኦሮሚያ አክሲዮን ማህበር የተደረገ 6000 ኩንታል የምግብ እህል በድርቁ ለተጎዱ አርብቶ አደሮች መከፋፈሉን የዞኑ አደጋ ስጋት አመራርና የልማት ተነሺዎች ጽህፈት ቤት ኃላፊ አቶ ኑሬ መሐመድ አብራርተዋል። ህዝብ ለህዝብ በሚደረገው ድጋፍ እስካሁን የከፋ ችግር አለመድረሱን ያመላከቱት ኃላፊው ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
የምስራቅ ሐረርጌ በድርቁ ከተጠቃ ጊዜ ጀምሮ የተለያዩ የማህበረሰብ አካላቶች ህዝብ ለህዝብ ግንኙነት በሚያጠናክር መልኩ እየተረዳን ያለው። እስካሁን በተደረገው የማህበረሰብ ለማህበረሰብ ድጋፍ አበርታች ለውጦች ተገኝተዋል። ከነዚህ መሀል ወደ የዛሬን ሳይጨምር ወደ 6000 ኩንታል ከተለያዩ አካላት ዞናችን ድረስ ደርሶ ለማህበረሰቡ ሊከፋፈል በቅቷል። በዚህም ይደርስ የነበረውን ጉዳት ለመቀነስ ተችሏል።